ስሜ ስዩም ኤልያስ ይባላለሁኝ። የሁለተኛ ሙጎንጃ ቃለ ሕይወት ቤተክርስቲያን የወጣቶች ሰብሳቢ ሆኜ እያገለገልኩ እገኛለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን እና 14ተኛ ዙር እንዲሁም ደግሞ የወጣቶች አገልግሎት ከተቋቋመበት ጊዜ ጀምሮ 50ኛው ዓመት እንኳን አደረሳችሁ፣ እንኳን አደረሰን። 14ተኛ ዙር የሚከበረውን የወጣቶች በዓልን እያከበርን እንገኛለን። ከላይ የተሰጠውን ትእዛዞችን ሁሉ እያሟላን እንገኛለን። ሰኞ ቀን አባት መሪዎች ለወጣቶች ጸሎት ጸልየዋሉ። ማክሰኞ ቀን እንደዚሁም ወጣቶች ሙሉ ወጣቶች ባሉበት ስልጠና ተሰጥቷል። እንደዚሁም ሮብ ቀን ሙሉ ወጣቶች ባሉበት ውይይት አድርገናል። እንደዚሁም ሐሙስ ቀን ወንጌል ስርጭት ቀን ነው። አባቶች፣ እናቶች ሁሉም በዚህ በወንጌል ማህበርተኝነት እንዲሳተፉ አድርገናል። ዛሬ ደግሞ በጎ አድራጎት ስራ እየሰራን መንገድ እየሰራን እንገኛለን። መንገዱ በጣም ክረምት ላይ ሲያስቸግረን ነበር። በጭቃ በተለያዩ ሁኔታዎች ሲያስቸግረን የነበረውን ያንን መንገድ ዛሬ ሙሉ ቤተክርስቲያን አባላትም እና ወጣቶች even የአካባቢው እድር መሪዎችም ሲያስተባብሩ ይገኛሉ። እግዚአብሔር ይመስገን በጣም ጥሩ ስራ እየተሰራ ነው። ቀጥሎ ባለው ጊዜ ደግሞ ያለውን ፕሮግራም እንደዚሁም ለማክበር ሙሉ ዝግጅት አድርገናል፣ እያደረግንም ነው። የተለያዩ ፕሮግራሞች እየተዘጋጁ ይገኛሉ። በድራማ መልክ፣ በ choreography መልክ choreography እየተዘጋጀ ነው። ትውልዱን የሚያስመርቀውን ቡራኬ ጊዜም እያዘጋጀን ነው። በእድሜ ትንሽ የቆዩ አባቶች ይህንን ትውልድ እንዲመርቁ የሆነ ስጦታ አዘጋጅተን እንዲመርቁ እያዘጋጀን እንገኛለን። አባቶች ትውልድን ይመርቃሉ። ስጦታ ደግሞ ወጣቶች ያዘጋጁት ስጦታ አላቸው። ለአባቶች ለአንድ ለአራት ሰው ስጦታ የተዘጋጀ ስጦታ አለ። ያንን ስጦታ ወስደው ግን ትውልዱን ደግሞ እነኚህ በእድሜ የቆዩ አባቶች ይመርቃሉ ብለን አስበናልም አቅደናልም። ያም ደግሞ በእሁድ ቀን ይፈጸማል። አጥቢያ ያለውን ፕሮግራም እንደዚህ በእንደዚሁ መልክ እያከበርን ነው። ቀጥሎ ላለው በህብረት የሚከበረውን ፕሮግራም ደግሞ እንደዛውም ለማክበር በጣም ሙሉ ዝግጅት እያደረግን እንገኛለን። በዚህ ላይ ደግሞ በጣም እግዚአብሔር ይመስገን የቤተክርስቲያን መሪዎች፣ የቤተክርስቲያን አባላት በሙሉ፣ ዋና የቤተክርስቲያን መሪዎች በጣም ይህን ፕሮግራም በጣም ደግፏሉ። ይህ ትውልድ ላይ የሚሰራውን ስራ እንዴት በዚህ ላይ እንዴት አንሰራም ብሎ በጣም አባት መሪዎችም በዚህ ላይ በጣም ርብርባቸው በጣም ደስ የሚል ነው። እግዚአብሔር ይመስገን በጣም ጥሩ ስራ እየተሰራ ነው።
እሺ፣ አንተ ቤቱን አይደለም ቢሮውን ያሳመርከው ሰውዬ፣ ነግሬሃለሁ። የአባቴን ቤት በደንብ አድርገህ ያዝ። ዘመርቴን ተከ እንደናማ ክማሰ።